34ኛው የሰሜን አሜሪካ ኢትዮጵያውያን የስፖርትና የባህል ፌዴሬሽን ዓመታዊ በዓል ትናንት በኦፊሴል ተከፍቷል።
የተከበራችሁ ውድ ኢትዮጵያውያን ወገኖቼና እንዲሁም የኢትዮጵያ ወዳጆች በሙሉ እንኳን ለ2017 የሰሜን አሜሪካ የኢትዮጵያውያን የስፖርትና የባህል ድርጅት ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። በቅድሚያ የ34ኛውን ዓመታዊ በዓላችንን በዚች ተፈጥሮ ያደላት ውብ ከተማ ሲያትል ዋሽንግተን ለማድረግ እንድንችል ለተባበሩን የሲያትል ኢትዮጵያውያን ንግድ ተቋማትና ኡበር ከፍ ያለ ምስጋናዬን አቀርባለሁ።
በሰሜን አሜሪካ የኢትዮጵያውያን ስፖርትና ባህል ፌዴሬሽን ፕሬዝዳንት አቶ ጌታቸው ተስፋዬ ናቸው። ትናንት በሲያትል በተጀመረው የፌዴሬሽኑ ዓመታዊ በዓል ላይ ካደረጉት የመክፈቻ ንግግር ነበር የሰማችሁት። አቶ ጌታቸው በዚሁ የእንኳን ደህና መጣችሁ ንግግራቸው ፌዴሬሽኑ አጋጥሞት ከነበረው በታኝ ወይም ደግሞ ከፋፋይ ፈተና በህዝቡ ጥረት መክሸፉን አመልክተው ህዝቡ በዚሁ ፌዴሬሽኑን የመንከባከብ ጥረቱ እንዲቀጥል አደራ ብለዋል፣ አሳስበዋል።
ይህንን ድጋፍ በገንዘብም በጉልበትም ማግኘት አይቻልም። በቅርብ ጊዜ ታሪካችን በጉልበት የመጣውን እብሪተኛ ጣሊያን ሁለት ጊዜ ከሀገራችን አባረናል። ይኸውም ደግሞ በሰሜን አሜሪካ የኢትዮጵያን ካባ ለብሶ በገንዘብ የመጣውን የውስጥ ከፋፋይ ድርጅት እምቢ አልፈልግም ብላችሁ የመጣበት ስፍራ አንገቱን አቀርቅሮ እንዲመለስ ሸኝታችሁታል። የሰሜን አሜሪካ የስፖርትና የባህል ድርጅት የእናንተ ነው።
አቶ ተስፋዬ ቀደም ብሎ በዓሉ የሚካሄድበት የሬንተን ከተማ ከንቲባ ራድኒ ካርመን ለዚህ አሸብራቂ ላሉት ክብረ በዓል የሲያትሏን ወርቃማ ከተማ ሬንተንን በመምረጣችሁ እናመሰግናለን ካሉ በኋላ ሳምንቱ የኢትዮጵያውያን ሳምንት ተብሎ በሲያትሉ ከተማ ከንቲባ መሰየሙን ይፋ አድርገዋል። ይህንንም እሳቸው ካደረጉት ንግግር ጋር ደባልቀው የከንቲባውን ንግግር እንደሚከተለው ገልጠዋል።
Ethiopian Sports Federation in North America, ESFNA, is a nonprofit organization.
የሬንተን ከተማ ከንቲባ የሲያትልን ከንቲባ ንግግር ሲያቀርቡ እንደሚከተለው ገልጠውታል። በ1984 ዓመተ ምህረት የተመሰረተው በሰሜን አሜሪካ የኢትዮጵያውያን ስፖርትና የባህል ፌዴሬሽን non profit እንደሚባለው ትርፍ አልባ ድርጅት ሆኖ እግር ኳስንና ባህልን ሰሜን አሜሪካ ውስጥ ለሚገኙ ኢትዮጵያውያን ማህበረሰብ ለመጪውም ትውልድ ያስተዋውቃሉ ብለዋል። በዚህ መሰረት ከንቲባው ይህ የኢትዮጵያ ስፖርት ፌዴሬሽን የኢትዮጵያ ማህበረሰብ በሲያትል የበዓሉ አብሮ አዘጋጅ መሆኑን፣ 31 ቲሞች ያሉት ፌዴሬሽን ከ30,000 በላይ ኢትዮጵያውያንን እንደሚያስተናግድ፣ ይህ ስፖርት ከመላው ዓለም የተሰባሰቡ ኢትዮጵያውያን በአንድነት የሚስተናገዱበት በመሆኑ እኔ ኤድዋርድ ቢ ማሪ የሲያትል ከንቲባ ከሰኔ 25 እስከ ሐምሌ 1 ወይንም እንደ አውሮፓ አቆጣጠር ከ July 1 እስከ July 8 ያለውን አንድ ሳምንት የኢትዮጵያውያን ሳምንት እንዲሆን አጽድቄያለሁ ነው ያሉት ባጭሩ።
Dennis Law, Mayor of the City of Renton, do hereby proclaim July 2nd through 8th, 2017 to be Ethiopians Week.
ፌዴሬሽኑ ሁሌም የክብር እንግዶች አሉት። ለዘንድሮም 3 የክብር እንግዶች ነበሩት። እናም በመክፈቻው ቀን የተጋበዙት እንግዶች ወይም አንድ እንግዳ ንግግር ያደርጋሉ የተለመደ ነበር። ያ ዘንድሮ አልነበረም። ለምን? ከሶስቱ ሁለቱ አልተገኙም። ለዘንድሮ በዓል ከአዲስ አበባ ኢትዮጵያ አንድ የቀድሞ እግር ኳስ ተጫዋች የተጋበዘ ሲሆን ትናንቱ የራዲዮ መጽሔት እንደገለጥነው የህዝብ ግንኙነቱ በተለይ እንዳመለከተው የተጋበዘው እንግዳ ቪዛ በመከልከሉ ሊመጣ እንዳልቻለ፣ ሌላው አትሌት ፈይሳ ሌሊሳ ነበር የተጋበዘው። እርሱም የህዝብ ግንኙነቱ እንደገለጠው ከሆነ ሌላ ውድድር አለብኝ በማለቱ ሊገኝ አልቻለም። ሶስተኛው የክብር እንግዳ አርቲስት ሻምበል በላይነህ ነበር። ሻምበልም ንግግር አላደረገም። ይሁንና በስፍራው ተገኝቶ በተለያዩ ሙዚቃዎች ተመልካቾችን አስደስቷል። እኔም አጋጣሚውን በመጠቀም ሻምበልን እንኳን ደስ ያለህ ብየዋለሁ።
ይህን ዕድል ስለሰጠኝ ከልብ አመሰግናለሁ። በጣም ደስ ብሎኛል።
ብቻ አይደለም፣ ለምወዳቸው አርቲስቶች ለእነሱም ትልቅ ደስታ ነው። በጣም ደስ ብሎኛል።
ሻምበል በላይነህ ነበረ ከዘንድሮ ሶስት ተጋባዦች የተገኘው የክብር እንግዳ። የዘንድሮ መክፈቻ ልዩና አዲስ ዝግጅት ነበረው። በፓራሹት ከአየር የመውረድ ትርኢት ከአራት አቅጣጫዎች ሆነው የኢትዮጵያን ባንዲራ የያዙና በቴዲ አፍሮ ሙዚቃ የታጀቡ ሜዳው ላይ ሲያርፉ የነበረው ሁኔታ እጅግ አስደሳችና ተመልካቹም በከፍተኛ አድናቆት የተከታተለው ነበር። ስሜቱ ይህን ይመስላል። በፓራሹት ከወረዱት አንዱንም ለማናገር እድል አግኝቻለሁ።
Yeah, you can ask for a better evening. It's 75 degrees, flying in here, everybody fired up and excited.
በጣም የሚያስደስት ነበረ። በጣም ድንቅ ነው። አየሩም በጣም የተመቸና 72 ዲግሪ በመሆኑ ከዚህ የበለጠ የምንጠብቀው ነገር የለም። እርግጠኛ ነኝ ሁሉም ሰው ደስ ብሎታል ነው ያለው እና በጣም አስደሳችና በእውነቱ በስቴዲየም የነበረው ብዙ ሺህ ተመልካች በጥሩ ስሜት የተከታተለው ነበረ። እንደሚታወቀው የሰሜን አሜሪካ ኢትዮጵያውያን ስፖርትና ባህል ፌዴሬሽን ወደ 31 ቡድኖች አሉት። እነዚህ ቡድኖች በየዓመቱ እንደሚያደርጉት በስታዲየሙ ዙሪያ ተሰልፈው ልዩ ልዩ አርማዎቻቸውን ይዘው ህዝቡን ሰላም እያሉ አልፈዋል። ህዝቡም እንኳን ደህና መጣችሁ በማለት አበረታቷቸዋል። የሲያትል ከተማ በአስተናጋጅነቷ አንድ የወጣቶች ባህላዊ የሙዚቃ ዝግጅትም ነበረ። ይህን ያስተባበሩት የከተማዋ ነዋሪ በሙያቸው መምህርት የነበሩ ይህን የወጣቶች ባህላዊ ትርኢት እንደምን እንዳከናወኑት ጠይቄያቸው ነበረ።
መታሰቢያ ሙሉጌታ እባላለሁ። አስተማሪ ነኝ በሙያዬ ሲያትል ውስጥ በ community ያችንም በቤተ ክርስቲያናችንም በትምህርት በልጆች ጉዳይ እሳተፋለሁኝ። በየቅዳሜው ሰዎች ሊያሳድጓቸው ያመጧቸው ልጆች እና የእኛን እዚህ የተወለዱትን ልጆች ኢትዮጵያ community አሰባስቦ ትምህርት ይሰጣል። የባህልን ማስተዋወቅ ፕሮግራም ይባላል። Cultural immersion። በዛ ፕሮግራም ውስጥ እሳተፋለሁኝ። እነኚህ ልጆች አብዛኛዎቹ በዛ ፕሮግራም ውስጥ የታቀፉ ናቸው። አብዛኛዎቹ የማደጎ ልጆችም ናቸው። እንዲሁም ደግሞ ወላጆቻቸው እዚህ ያሉ እዚህ የተወለዱ ልጆች ናቸው። አብረው በመገናኘት በየቅዳሜው ባህላቸው፣ ስለ ቋንቋቸው፣ ስለ ታሪካቸው ይማራሉ። ራሱን ሳያውቅ አንድ ሰው የሌላ ህብረተሰብ አባል መሆን አይችልም። ኢትዮጵያችን የብዙ ብሔሮች አገር ነች እና የሲያትል ወጣቶችና ህጻናት ተሰብስበው ከየቦታው የመጡትን ኢትዮጵያውያን በተለያዩ ብሔረሰቦች ባህል ሊቀበሉ ተዘጋጅተዋል።
ወጣቶቹ ያሳዩት ትርኢት በተለይ ባህላዊ ውዝዋዜ በብዙ ተመልካች ዘንድ አድናቆትን አትርፏል። በጣም የሞቀ የመክፈቻ ዝግጅት ነበር። በአጠቃላይ ትናንት ማታ። በሚቀጥለው ሰሞን በዚህ አካባቢ ያለውን በአጠቃላይ በስቴዲየሙ ዙሪያ የሚካሄደውን እንቅስቃሴዎችን የባህል ትርኢቶችንም ለማቅረብ እሞክራለሁ።